አጋርነትና አባልነት ሁለቱም የተለያዩ መገለጫዎች አሉት ለድርጅቱ። በ12 ሀገራት የጋራ አቋም 1949 ላይ ምስረታውን ሲያደርግም ሉዓላዊነት በሚለው ስር የሀገራትን ፍቃድ እንደሚሻ ግልጽ አድርጓል አቋሙን። እናም ከዚህ ሁሉ ዓመታት በኋላም ቢሆን ይኸው የድርጅቱ መተዳደሪያ ደንብ አብሮት አለ። በተለይ አንቀጽ 5 በሀገራት ጉዳይ ጣልቃ መግባት አይችልም ውሳኔ ዛሬም ድረስ እንደ ጸና አለ። ኔቶ ጉዳዩን ካካሄድም በላይ ነው የሚመለከተው። በቀዝቃዛው ጦርነት አውሮፓን ከያኔ የሶቪየት ህብረት ለመታደግ ሲባል ይህን ግዙፍ የጦር ድርጅት ማቋቋም የሀገራት አንድ ድምጽ ነበር። በጊዜው በመስፋፋት ውስጥ የነበረው የሶቪየት ግዛት በመሰል ትብብሮች ሀገራት ማለፍ ካልቻሉ ሊደርስባቸው የሚችለው ጫና ከባድ እንደሚሆን አላጡትም። እናም ውሳኔያቸው የጋራ አቋም ሆኖ ኔቶን መሰረቱ። በሂደቱም ቢሆን አባል ሀገራቱ በሚያስፈልጋቸው ጦራዊ ድጋፍ ውስጥ ድርጅቱ ጣልቃ እስከ መግባት የሚደርስ ኃላፊነት ተሰጥቶታል። ነገር ግን ደግሞ አጋርነት ወይም አብሮ መስራት ከዚህ ፍጹም የራቀ ነውና አሁናዊ ጥፋት በሆነው ዩክሬን ሩሲያ ጉዳይ ይኸው ስብስብ ምንም ማድረግ ሳይችል እንዳለ አለ። ይህ ደግሞ ሌሎች በተለይም ቡድኑን በጥያቄ ለሚመለከቱት ታዲያ ምንድነው ጥቅሙ እንዲሉ አድርጓቸዋል። ዩክሬን በሩሲያ ጦር በሚደርስባት ውድመት ኔቶ አንዳችም ወታደራዊ ድጋፍም ሆነ አስተዋጽኦ ሳያደርግ በዝምታ መመልከትን መርጧል የሚሉ ብዙዎች አካሄዱ ከለላን ከመስጠት አንጻር መቃኘት ነበረበት ሲሉ ይደመጣሉ። ጉዳዩ ግን ከመተዳደሪያ ደንቡ የሚቃረን አካሄድ መሆኑ የገባቸው የለም ኔቶ ከአባላቱ ውጪ አብሮ በመስራት ውስጥ የሚያውቃቸውን መርዳት አይችልም ይላሉ። ለዚህ ነው ሀገራት በተናጠል ዩክሬንን እስከ አፍንጫዋ እንድትታጠቅ የአቅማቸውን ሲጥሩ የምንመለከታቸው። በኔቶ ውስጥ ፈላጭ ቆራጭ የሆነችው አሜሪካን ብትሆን አብዛኛውን ወታደራዊ ስምሪት ብትወስን፣ በኪየቭ ጉዳይ ግን በዝምታ መመልከት ግዴታዋ ሆኗል። ነገር ግን እዚህ ጋር ጉዳዩ የሚያሳስባቸውም አሉ። ምክንያቱም ኔቶ ወታደራዊ መሳሪያዎችን በግልጽ ድጋፍ ለዩክሬን አይስጥ እንጂ በስትራቴጂ ነደፋ ውስጥ ግን እጁ እንዳለበት ይነሳል። ይህ በመሰረታዊነት በድርጅቱ መተዳደሪያ ውስጥ እንደተቀመጠው ጦርነት ላይ ላለች ሀገር ግጭቱን ሊያባብሱ የሚችሉ ጦር መሳሪያዎችን አያቀብል እንጂ በሀሳብ መደገፍ እንዲችል ግን ይፈቀድለታል ይላል። እናም ይህን የህግ መሰረት በመጠቀም ነው እስካሁን ለዩክሬን ድጋፍ በቃል ደረጃ አለው ሲል የሚደመጠው። ቁጥራቸው በውል የማይታወቁ የኔቶ አባል ሀገራት ድርጅታቸው ወታደሮቹን ወደ ዩክሬን እንዲያስገባና እንዲፋለም ፍላጎት አላቸው። ይህ ቢሆን ደግሞ ምናልባትም ሩሲያ በዙሪያ የሚገኙ ሀገራትን ልታጠቃ የምትችልበት እድልን ይሰጣታል። አንዱ አንዱን ካልጠበቀ ቀሪው በወራሪ አካል መጠቃት እንደሚችል አካሄዳቸው ግልጽ አድርጎ ያስቀምጣልና። መረጃዎች እንደሚጠቁሙት ኔቶ ከ500 ሺህ በላይ ወታደሮች አሉት። ይህ ከአየር እስከ የብስ ያለውን አደረጃጀትም ይወክላል። እዚህ ላይ ደግሞ በችግር ጊዜ ከአባላቱ ሊዋጣ የሚችልን ወታደር ስንጨምርበት ቁጥሩ በእጥፍ ያድጋል ማለት ነው። ሩሲያ ደግሞ በሂደቱ መቼም ቢሆን ደስተኛ መሆኑ አይጠበቅምና በተለይ በዙሪያው አጋርነትን መሰረት አድርጎ ድርጅቱ የሚዶልታቸውን ነገሮች በአይነ ቁራኛ ነው የምትመለከታቸው። የፊንላንድና ስዊድን ድርጅቱን የመቀላቀላቸው ውሳኔም መነሻው ይህ ነው። ሞስኮም ብትሆን ለዚህ አልተኛችም። እንደ ሃንጋሪ ባሉ ሀገራት መጠባበቂያ ጦር መሳሪያ እስከ መትከል ተጉዛለች። ይህም መተማመን ከቃል በላይ አካሄድን በግልጽ ያሳየ ሆኗል። የአውሮፓ ሀገራት በራሳቸው በቅርቡ ያደረጉትና ከ90 ሺህ በላይ ወታደሮችን ያሳተፈው የጦር ልምምድ መነሻውም ይህ ነው። ሊቃጣ የሚችልን ጥቃት ቀድሞ መከላከል ቢል ደግሞ የአካሄዱ መጀመሪያ ምዕራፍ ነው። ከዚህ ቀደም ባለው የሀገራት ስምምነት ደግሞ የኔቶ አባላት ቢያንስ 2% ከሀገራዊ ምርታቸው ለድርጅቱ ማዋጣት አለባቸው። ካልሆነ አባልነታቸው ላይ ጥያቄ መነሳቱ የማይቀር ይሆናል። ሀገራት ግን አሁንም ቢሆን በዚያ ቁመና ላይ አይደሉም የሚገኙት። ያ ባልሆነበት ሁኔታ ደግሞ ድርጅቱ ከጥቃት እንዲከላከልላቸው ፍላጎት አላቸው። ዩክሬንም ብትሆን በአባልነትና አጋርነት ንጽጽሮች ውስጥ ሆና ዛሬም ከድርጅቱ ብዙ ነገርን ትጠብቃለች። ዳሩ ግን ኔቶ መተዳደሪያ ደንቤ መከበር አለበት በሚለው አቋሙ አባል ሀገራቱ ብቻ ከጎኗ እንዲቆሙ አድርጓል። ኔቶ ከቃል በላይ ለአባላቱ ወይስ ደግሞ ቀጣይ በሚለው አካሄዱ ሌላ አባልነት ጥያቄ ለምታነሳው ዩክሬን የሚሰጠውን አጋርነት ያስቀጥላል? የሁሉም ጥያቄ ይህ ነው።